ልቤ በጣም ድው ድው ይላል። ክቡር ጠቅላይ ሚኒስትር፣ ክብርት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ፣ በመጀመሪያ ይህን እድል በማግኘቴ እጅግ አድርጌ አመሰግናለሁ። ይህንን ፕሮግራም ደግሞ ያሰናዳችሁት፣ ይህንን ሰነድ ደክማችሁበት፣ ተስማምታችሁበት ለዚህ ላበቃችሁት ሁሉ ላቅ ያለ ምስጋናና አክብሮት አለኝ። ያው ዛሬ ልዩና ታሪካዊ ቀን ነው። እንደዛ ነው የሚባለው መሰለኝ። አንዳንዶቹ ራሱ አሁን ያው የተለመደው ምናምን ይላሉ። ልክ ነው። ብዙ መውጣት መውረዶችን አልፈናል፣ ወድቀን ተነስተናል። ከኔ በፊት የነበሩ አባቶች የሚሆኑ ተናጋሪዎች ብዙውን ነገር አልፈውበታል። ይህንን የመሰለውን መድረክ አልፈውበታል። በቤታቸው ሆኖ የሚከታተሉ፣ በዚህ ጉዳይ ስለ ሀገራቸው በልዩ ልዩ መልኩ ያገባናል ብለው የሚከነከኑ ሰዎች ሁሉ ስለዚህ ጉዳይ ሲሰሙ መጀመሪያ ውስጣቸው የተለመደው ነገር ነው የሚሉት። አልዋሽም። እኔ መጀመሪያ እታለም ብርቱካን ደውላ ስትነግረኝ በልቤ የተሰማኝ ነገር ይህ ምን ነው ያልኩት። ግን እንዴት በሀገር ተስፋ ይቆረጣል? በሰው እንዴት ተስፋ ይቆረጣል? በተለይ ደግሞ በኢትዮጵያ ተስፋ አንቆርጥም። በጣም ረዥም ዘመናትን በብዙ ነገር ውስጥ አልፋ እዚህ ደርሳለች። ነገም ደግሞ ከዚህ መውደቅ ውስጥ ተነስታ ትልቅ ቦታ እንደምትደርስ አምናለሁ። ስለዚህ የዛሬውን ዕለት ምንም እንኳን በተቀዛቀዘ ስሜት ተቀብዬ የነበረ ብሆንም አሁን ግን በጣም ልቤ ሞቆ የልብ ምቴ በጣም እየፈጠነ መልካም ነገርን የማይበት ታሪካዊ ቀን እንደሆነ ይሰማኛል። ስለዚህ አቅልያ ላይ ነው። ይህንን ሰነድም እንዲሁ እንደ ዋዛ ይታለፋል ብዬም አላምንም። ብዙ ምክንያቶች አሉ። ከኔ በፊት የነበሩ ተናጋሪዎች አብዛኛውን ነገር አንስተውታል። ዛሬ ብዙዎቻችሁ ያለፋችሁበት፣ በተለይ የፖለቲካ ፓርቲ መሪዎች ያለፋችሁበት መንገድ እያለፍን አይመስለኝም። ይህንን ልብ እንድንለው የሚገባ ነገር ይመስለኛል። ስለዚህ ዛሬ ቃል ኪዳን አድርጋችኋል፣ ጋብቻ ፈጽማችኋል። ትዳር እንደ ትዳር ምሳሌ አድርጌ መውሰድ እችላለሁ። ደግሞ ስለ ትዳር ምን ታውቃለህ አንተ ጩጬ እንዳትሉኝ፣ በቅርቡ አግብቻለሁ። ያው መቼም በምናብም 30 ዓመት ያህል በትዳር የሚቆዩ በፍቅር ያሳደጉ ቤተሰቦችም ስላሉ ስለ ትዳር ቢያንስ ይነስም ይብዛም የማውቀው ነገር አለ። ስለዚህ ሰነዱ ተፈራርማችኋል። አንድ ላይ ይችን ቤተሰብ ኢትዮጵያ ለመምራት የሚያስማማችሁን ቃል ኪዳን ገብታችኋል። ግን ቃል ኪዳኑ በራሱ በቂ አይደለም። ልክ እንደ አንድ ቤተሰብ ውስጥ እንዳለው ነገር ባልተጻፉ ብዙ ነገሮች ሁላ ላይ መግባባት ያለባችሁ ይመስለኛል። እኛንም ልታግባቡን የሚያስፈልግ ይመስለኛል። ምክንያቱም እናንተ መሪዎቻችን ናችሁ። የግዴታ ጠቅላይ ሚኒስትር መሆን አይጠበቅባችሁ። የግዴታ ፕሬዚዳንት ወይም ደግሞ ከፍተኛ የሚኒስትር ቦታ ላይ መቀመጥ ላይጠበቅባችሁ ይችላል። ይቺ ሀገር የሚያስፈልጋት የሰው መሪ ሳይሆን የተቋም መሪ ነው። ይበቃናል። በጎበዝ አለቃ ለረዥም ዘመን ስንገዛ ዛሬ ደርሰናል። ዛሬ ጥሩ መሪ የምንለው ተስፋ ያየንበት መሪ አግኝተናል። እንተጋገዝና ተቋማዊ አድርገነው ከዚህ በኋላ የሚመጡ መሪዎችን በዚህ መልኩ ማንቀበልበት፣ ማንም መጣ ሄደ፣ ማንም መጣ ሄደ፣ አገሪቷ ግን ተቋማዊ ስርዓትን መስረታ ረዥም ጊዜ የምትሄድበት፣ ልክ እንደ ቤተሰብ እየተቻቻልን፣ አንተ ትብስ አንቺ እየተባባልን፣ ህጉ ብቻ ሳይሆን ከህጉም ባለፈ አንዳንድ ጊዜ ጥፋት እንኳን ሲጠፋ፣ ምክንያቱም እኛ ጤናማ ሀገር አይደለማ፣ ገና ተቋም አልተገነባማ፣ ሀገር እኮ የለንም፣ እንደ ሀገር አልቆምንም። ስለዚህ ልክ ሀገር እንዳለን፣ ልክ እንደ ሀገር ተቋማችን ሁሉ የተስተካከለ እንደሆነ አድርጋችሁ በረባ ባረባው አትጣሉ። በረባ ባረባው ሌላ ክስ ለመካሰስ አትሯሯጡ። እውነቴን ነው። እኔ ታናሻችሁ ነኝ። እንደዚህ ደፍሬ መናገር አይገባኝም ነበረ። ግን በእኔ ውስጥ ዘመኔን እንድታዩ ነው፣ የኔን ትውልድ እንድታዩ ነው። አብዛኞቻችሁ አባቴ የምትሆኑ ናችሁ። ግን ለእኛ የምታስረክቡትን ነገር ልብ እንድትሉት የሆነች ነገር ጥዬ ለማለፍ ነው ዛሬ የመጣሁት። ስለዚህ በትህትና ብጮህም በትህትና ነው የምጠይቃችሁን ነገር አሁንም የምናገረው ነገር። ስለዚህ ዛሬ ካለንበት ነባራዊ ሁኔታ አንጻር እንደ ሀገር ለመቆም እየተንዳዴ እያልን ስለሆነ እንደ ሀገር እንድንቆም ሁላችሁም ይህንን የቃል ኪዳን ሰነድ ባለፈም እርስ በርስ እንደ አንድ ቤተሰብ እንድተያዩ እጅግ ያስፈልጋል። ዋና የምጠይቃችሁ ነገር ምሩን ነው። በቃ እናንተ ካልመራችሁ ከኋላ ሆናችሁ የምርጫ ካርድ ለማግኘትና መንግስት ለማስተዳደር በስሜታችን እየተጠቀማችሁ የምትነዱን ከሆነ ወደ ሰዓቱ ዘው ብለን ነው የምንገባው። እያየነው ነው። ስለዚህ እንድትመሩን አደራ እላችኋለሁ። ከፊት ሆናችሁ ልጓማችንን እያስተካከላችሁ አቅጣጫችንን እያመላከታችሁ መሄድ አለባችሁ። ይህንን አደራ እላችኋለሁ። ነገር አሳጥራለሁ። ብዙ የምለው ነገር ነበረኝ፣ ግን መድረኩ ስለማይመች በማውቀው መድረክ ብዙ ላለው ግን እዚሁ አሳጥሬ ነገሩን ለመጨረስ ይሄ ቃል ኪዳን ሰነድ ከዚህ በኋላ የምትዳኙበት የመጨረሻ ሰነድ ይሁን። ይህንን ለውስጣችሁ ለራሳችሁ ቃል ግቡ። ዛሬ ብዙ ነገር እዚህ ሰምተናል። ተወክለውም የመጡ የፖለቲካ ፓርቲ መሪዎች የነገሩን ነገር አለ። የእውነት ተስፋ ተቀብለናቸዋል። ግን በተለይ በርካታ ደጋፊ ያላቸው የፖለቲካ ኃይሎች አሁን ያለንበትን የፖለቲካ ሁኔታ ደግሜ ደጋግሜ ላሳስባችሁ እወዳለሁ። ልብ እያላችሁ እየተገነዘባችሁት ነገራችሁን አስተካክላችሁ እንድትሄዱ አደራ እላለሁ። በሌላ በኩል ambition ኣችሁን ቢሮ መግባት ብቻ ወይም የመንግስትን ስልጣን መያዝ ብቻ አታድርጉት። ተቋም ለመገንባት ድከሙ። የቸገረን ተቋም ነው። እዚህ ሰዓት እየተባልኩ ስለሆነ ልለፈውና ብዙ ነገር ደግሜ ደጋግሜ የማሳስበው ይሄንን ነው። በአጠቃላይ ግን አምናለሁ ትችላላችሁ። የኢትዮጵያ መሪዎች ናችሁ። ቅድም እንደተናገርኩት አንድ ሰው አይደለም ኢትዮጵያ መሪ ያላት፣ ሁላችሁም መሪዎች ናችሁ። በእኔ ትውልድ ውስጥ ከእናንተ ተቀብዬ ይዤ የሚሄደውን ነገር የመሪነትን ሚና ከፊት ሆናችሁ እንድታሳዩ እንፈልጋለሁ። እኛ በተለያየ መልክ ልናግዛችሁ እንችላለን። ከኛ እኩል ግን ስሜታዊ ሆናችሁ እኛን አትንዱን። ይህንን በእግዚአብሔር ስም በምታምኑ ከአምላክ ስም ነው የምለምናችሁ፣ አደራ የምላችሁ፣ የምጠይቃችሁ ለእኛ የምታስተላልፏትን ሀገር እኛም ለልጆቻችን ኮርተን የምናስተላልፍባትን ታሪክ ሰርታችሁ መሄድ የምትችሉት ተቋም የመገንባት ስራውን ስታግዙ ነው። በረባ ባረባው ስንጣላ ሳይሆን ስንተጋገዝ ነው። ስለዚህ እንተጋገዝ፣ ተቋም ለመገንባት እንድከም፣ እንልፋ፣ እናግዛችኋለን። ይሄ የቃል ኪዳን ሰነድ እኛም እጅ አለ፣ እንከታተለዋለን። ተገዙበት። ለተሰጠኝ እድል ደግሞ እጅግ አድርጌ አመሰግናለሁ። ተጣድፍ ያለው እንግዲህ nervous ም ሆኛለሁኝ እና እግዚአብሔር ያክብርልኝ ስላዳመጣችሁኝ። አደራዬን ግን እንዳትተዉት። አመሰግናለሁ።
አቶ ዮናታንን እና አቶ ክቡርን በጣም እናመሰግናለን። በቀጥታ የምንሄደው መጨረሻው ተናጋሪያችን ነው። በመካከላችን ኢህአዴግን ወክለው ፊርማቸውን ያሰፈሩት ከዛም ደግሞ በተጨማሪ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር የሆኑት ክቡር ዶክተር አብይ አህመድ ይገኛሉ። ስለዚህ እሳቸው ወደ መድረክ መጥተው የመጨረሻ መዝጊያው ንግግር እንዲያደርጉልን ጋብዛለሁኝ። ክቡርነቱ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርት ወይዘሪት ብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ፣ ክቡራን የፓርቲ ተወካዮችና ታዳሚዎች፣ የፖለቲካ ፓርቲዎች በህጋዊና ሰላማዊ መንገድ የምንታገለው በሀገራችን ዲሞክራሲ ሰፍኖ ህዝብ የስልጣን ባለቤት ሆኖ የተሻለ የምንለው የፖለቲካ ፕሮግራምና ፖሊሲ አቅርበን የህዝብ ይሁንታ አግኝተን ስልጣን ይዘን በተሻለ አሰራርና አካሄድ ወይ ፖሊሲ ህዝብን ለመጥቀም ነው። በፖሊሲ ህዝብን ለመጥቀም ስንታገል ዓላማችን ህዝብን ለመርዳት ከሆነ መጀመሪያ ህዝብ በፖሊሲ የሚጠቀመው ደህንነቱ ተጠብቆ በሰላም መኖር ሲችል ነው። ስለዚህ ከስልጣን በፊት፣ ከፓርቲና የፖለቲካ ፕሮግራም በፊት የህዝብ ህልውና ይቀድማል። እናስቀድማለን። የህዝብን ህልውና አስቀድመን ግን የህዝብን ህልውና የሚረጋገጠው የተሻለ የፍትህ፣ የነጻነት፣ የእኩልነት መንገድ ስንከተል መሆኑ ተረድተን በተሻለ መንገድ የተሻለ ነገር እንድንሰራ የተሻለ ያለውን የፖሊሲ አማራጭ በሰለጠነ መንገድ ለህዝብ በማቅረብ ለመወዳደር በምንፎካከርበት ወቅት በእኛ በተፎካካሪ ፓርቲዎች መካከል የሚኖረውን ግንኙነት እንዲሁም በተናጠል የምናደርጋቸውን እንቅስቃሴዎች የሚገዛ የአሰራር ስርዓት ቃል ኪዳን ስንፈርም፣ ይቅርታ፣ በምርጫ ቦርድና ሌሎች ታዳሚዎች ፊት ስንፈርም አረና ፓርቲ ደስታ ይሰማዋል። የቃል ኪዳን ሰነዱ መፈረም እርስ በርሳችን ለመቀራረብ፣ እርስ በርሳችን ተቀራረበን ህዝብ ከህዝብ ጋር ለማቀራረብ እንድንችል፣ ዲሞክራሲ እንዲገነባ፣ የሀገር አንድነት እንዲጠበቅ፣ የህዝብ ህልውና እንዲረጋገጥ፣ የዜጎች ደህንነት እንዲረጋገጥ ይረዳል። ስለዚህ ፊርማውን በራሱ እንደ ግብ ቆጥረን ሳይሆን ለሌላ ዓላማ፣ ለዲሞክራሲ ዓላማ ለማዋል ሁላችን በሰነዱ፣ በቃል ኪዳኑ፣ የቃል ኪዳን ሰነዱ መሰረት አድርገን እንደምንንቀሳቀስ ተስፋ አደርጋለሁ። ለዚህ የሰለጠነ ሰላማዊ የፉክክር መድረክ የሚከፍት ሰነድ ለመፈረም ፈቃደኛ የሆነው የቻልነው ከዚህ በፊት በተደጋጋሚ ስንጠይቀው የነበረ ወይም ደግሞ ስናስቀምጠው የነበረ ቅድመ ሁኔታ፣ ለምሳሌ የፖለቲካ እስረኞችን የመፍታት ጉዳይ፣ የፖለቲካ ምህዳሩን የመክፈት ጉዳይ፣ የማስፋት ጉዳይ በተወሰነ መልኩ ወይም የፖለቲካ ምህዳሩ የመስፋት ጉዳይ ስላለ ጅምር፣ ጥሩ ጅምር፣ አበራታች ጅምር ስላለ ተስፋ አድርገን ነው። ነገር ግን ይህ መዘንጋት የሌለብን ነገር ይህንን ሰነድ፣ የቃል ኪዳን ሰነድ፣ ጠቃሚ የሆነ የቃል ኪዳን ሰነድ ስንፈርም በፖለቲካ ምህዳሩ መስፋት ተስፋ አድርገን ስለሆነ የፖለቲካ ምህዳሩ በሁሉም የኢትዮጵያ አካባቢዎች እንደሚረጋገጥ እርግጠኛ መሆን ይኖርብናል። በጣም ጥሩ ነው። በኢትዮጵያ በአብዛኛው የኢትዮጵያ አካባቢ የፖለቲካ እስረኞች ተፈተዋል። የፖለቲካ ምህዳሩ የመስፋት ጉዳይም ተስፋ ሰጪ ነው። ነገር ግን እነዚህ አሁን እያየናቸው ያለነው ጥሩ ጅምሮች በትግራይ ክልል የሉም። በትግራይ ክልል እስካሁን ድረስ የፖለቲካ እስረኞች አልተፈቱም። የፖለቲካ ምህዳሩ ድሮ እንደነበረው ነው። ስለዚህ ይህንን እዚህ ላይ ስንፈርም በሁሉም የኢትዮጵያ አካባቢ አስፈላጊ መሆኑ ተገንዝበን በትግራይ ክልልም ትግራይ የኢትዮጵያ አካል እስከሆነ ድረስ በትግራይ ክልልም ጤናማ ውይይት፣ ሰላማዊ ፉክክር፣ የፖለቲካ ፉክክር እንዲኖር እንፈልጋለን። ምክንያቱም የትግራይ ሕዝብም ሰላም ይፈልጋል። የፖለቲካ ምህዳሩ ስለተዘጋ በሰላማዊ መንገድ መፎካከር፣ መነጋገር ስላልቻልን ህዝቡ ወደ አልሆነ ግጭት፣ ወደ አልሆነ አደጋ እንዲገባ አንፈልግም። ስለዚህ ይህንን ነገር በሁሉም አካባቢ እንዲታይ እንፈልጋለን። በዚህ አጋጣሚ መልእክቴን አስተላልፋለሁ። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።